የምናሴና እንዲሁም ደግሞ የሰላም የእህቱን እንግዲህ ምርመራ እንደቀጠለ ይገኛል። ሰሞኑን የጀመሩትን ምርመራ የሀና ፎቶ ያው በሰላም ስልክ መገኘቱ እንዲሁም ደግሞ ያው መደለቱም የሚታወቅ ነው። ነገር ግን ድንገት ደግሞ በሀና ስልክ እንደተገኘ ማታ ነግሬያችሁ ነበረ። ይህ ነገርም ባዩሽ ሰምታ ያው አብዳ ነበረ። ዛሬ ደግሞ እነ ማናቸው እነ ሜላት እነ ጋሽ መስፍን ተሰልፈው ይኸው መጥቶላችኋል ማለት ነው። ይህን እውነታ ትልቅ ሰዎችን ሳያወጡት ትንሽ ሰዎች እያወጡ ይገኛል። በዚህ ደግሞ ባዩሽ ተናዳለች። በዚህ እኔ በዚህ ሸውዳለሁ ብላ በዚህ ደግሞ ተሸወደች። ይህ ደግሞ መቀደሟን እጅግ በጣም አስደንግጧታልም ተናዳለችም። በተለይ ደግሞ ሀና የዛ ቤት ልጅ መሆኗን ምንም አትፈልግም። በዛም ሆና በቦሌም በባሌ ያው ያሰበችው ነገር ሳይሳካ ቀርቷል። ስለዚህ አሁን ሀናን እንደ ላይ ብላለች። ሀናን ማለች እንዳትሉ ሀኒ ስላችሁ ነው። ሀኒን እንደ ላይ ብላ እንግዲህ ከነሽጉጧም መታለች የገዛ ቤታቸው ማለት ነው። እስቲ ትቶክ ሰው ይሁን አትቶክ ሰው የሚለውን ዛሬ አብረን የምናየው ይሆናል። ከሰዓት እንደሚለቁ ያው ደውዬላቸው እንለቃለን ዛሬ አለን ብሏል። ሽጉጡ እንደያዘችው ወደ ጋሽ መስፍን ቤት እንዳመራች መረጃው ደርሶኛል ማለት ነው። በሽጉጡስ የማን ነው የምትወጋበት? አረ የምትወጋ ነው ወይስ የምትወክሰው? በሉት ዘና ያው ያው ነው ማለት ነው። ግን እሷ ሀናን ነው የምትፈልገውና ሀናን ማጥፋት ትፈልጋለች። ሀና ደግሞ አትጠፋ ማለት ነው። እንደዚህ ሰዎችን ለማጥፋት የሚፈልጉ ሰዎች እራሳቸው እንደሚጠፉ እርግጠኛ ሁኑ። እኛም ነን ማለት ነው። አው ሰውን ያላግባብ እንደዚህ የምትፖስቱ ወይም ደግሞ የምትገድሉ ወይም ደግሞ የምታጠፉ መልሱ ያው ከራሳችሁም ታገኙታላችሁ ማለት ነው። እሱ በሚቀጥለው ከሰዓት እንደሚለቁልን እንደነገርኳችሁ ያው አለን ማለት ነው። ሌላው ደግሞ ዜና አንድ እጅግ በጣም እኔ ሁሌም የሚያሳስበኝና ሁሌም የምታዘበውን ዜና አለኝ፣ ትዝብት ማለት ነው። ያን ትዝብት ምንድን ነው? ሰሞኑ ሁላችንም ያየነው እዮሃ ሚዲያ ላይ የቀረበች አንድን እናት ልጆቼን እፈልጋለሁ ብላ እንዳያችው እንደ አዲስ እነ አዲስ ናቸው እዮብ እነዛ ልጆች ያው የኔ ልጆች ናቸው ብላ አይታችኋል። መረጃው እንደወጣ ብዙ ማብራራት አይጠበቅብኝም ማለት ነውና እንግዲህ ያው እነሱ ደግሞ እናታችን አይደለሽም አይደለችም ምናምን ብሎ ያው ከትዕግስት የሆነ እንትን በተሞላበት ትህትና በተሞላበት እንትን ወስደው አድርጋግረውን ሁሉም ነገር ነግረዋት እንግዲህ ያው አላመነችም። እሷ ሳለችው ልጆቿ እነሱ እንደሆኑ ነው። እንግዲህ ከጊዜ በኋላ ማፈላለገ ተብሎ እንዲያፈላልጉኝ እነዚህ ልጆች ያው መጡ። ሁለት እንደምታዩቸው አይታቸው ሁላቸው ማለት ነው። ምናልባት ያው ካልሰማችሁ ብዬ ነው፣ ያልሰማም የለም። ግን እሳ አሁን ሰሞኑ እንግዲህ ያው ልጆቿ እንዳልሆን ብዙም ደስተኛ እንዳልነበረች ልጆቹ ስታይ አይተናል። ሁኔታዋም በግድ ነው እንዳው እቀፊያቸው ብሎ ያው አሌክስን እነሱም እንዲያቅፏት የእናትነት እሷም ደግሞ የልጅነትን እንደቅፈው በግድ ማለት ነው። አንድ እናት ያው ልጆች እኛ ነን ብሎ መረጃ ይዞ ከመጡ ያኔ ከተለያዩ ቢቆዩም የሆነ የእናትነት ነገር አለ አይደል? እንደዛ ነገር ይሰማት ነበር። ግን እሷ ምንም ስሜት አልተሰማትም የእናትነት ነገር። ግን እሷ እየሰየመች ወይም ደግሞ እሷን ያቀደችው እነዛ ልጆች ልጆቿ መሆኗ ነው። እና ግን እነዚህ ልጆች እኛ ነን ልጆች ብለው ሲመጡ ፎቶዎችም ይዘው ሲመጡ እሷ ብዙ ደስተኛ አይደለችም። እንደው ዲኤንኤን የሚያስፈልግ ነገር ነው ነበረው ሸክሎ ማለት ነው በሰዓቱ። በዛ ሰዓት እነሱ እጅግ በጣም ተሸማቀው ነበረ። እኔ እነሱ ነው ያሳዘኑኝ፣ እሷ ሳትሆን ማለት መጀመሪያ ሰሞኑ እሷን አሳዝናኝ ነበረ። ምናልባት እነዚህ እነ ኢዮብ ማለት ነው ምናልባት እንትን ብለው ይሆናል ምናምን አልኩኝና መልሼ ደግሞ አንድን እናት እንዴት ነው በቃ ከወጣች ምናልባት ስለቆየች ይሆናል ብዬ እንትን ነገር ያው የሆነ አስተያየት ነገር አድርጌ ነበረ። ነገር ግን ልጆቹ ሲመጡ ግን ሴትየዋ ደስተኛ አይደለችም። እንግዲህ እንደዛም እንዳየናቸው ተለያይተዋል ማለት ነው። እንግዲህ የራሳቸው YouTube ተከፍቶላቸዋል። ያው ገብታችሁ subscribe አድርጉላቸው። አሁን ምንድነው አሉ ያው ትላንትና ደውላ ልጆቼ ናችሁ አለች አሉ ራሳቸው ማለት ነው። እንትን ቪዲዮ ላይ ካዳመጣችሁ ራሷ ደውላ እንደገና ልጆቼ ናቸው። እንዲህ እንደዚህ አይነት እናት እንዴ ምን አይነት ነው? ልጆቹ እስከዚህ በኋላ የምር ሞራ ናቸው። ያናክር ሞራ የሚባል ነገር ተነክቶ ልባቸውን ተሰብሮ ዩሃ ሚዲያ ማለት እጅግ በጣም እንደገና እሷን ደውላ ልጆቼ ናቸው ብላ ደውላ እንደነገረች ማለት ልጆቹ እንደተናገሩት ከሆነ ደውላ ልጆቼ ናቸው ብላ በዛን ሚዲያ ላይ ያ ሁሉ ማሳቀ ተሳቀው ሳይሞቱ አይደለም የነሱ እኔ ራሴ ተሳቀቅ ያለው የአድማጭ ተመልካችም ምንድነው ተሳቆ ነበር ማለት ነው። ነገር ግን ከኋላ ሰው የሰው comment፣ የሰው አስተያየት፣ የሰው ደግሞ እኔ እንጃ ነግሯት ይመስለኛል። እንደገና መልሳ ደግሞ ልጆቼ ናቸው ማለት ይሄ እኔ ከእናትነት የሚጠበቅ አይመስለኝም። መጀመሪያ ምን አይታ ነው ያኔ ምን የሚሆኑ ምን ልጆች ነን ብለው መረጃ ማስረጃ ይዘው ስለ አባታቸው ተናግረዋል። ስለ አስተዳደጋቸውም ተናግረዋል። ስለ ፎቷቸው እሷን ይዛ መጣችው የልጅነት ፎቷቸውን አሳይቶ እነሱም አሳይቶ እሷም ያ ሁሉም ያለመተማመን እሷ ልጆቿን ያለማመን እነዚያ ልጆች ነው እሷን እየሳለችው ማለት ነው። የግድ እነዛ ልጆች መሆን የለባቸውም እውነት ለመናገር ግን ያ ሁሉም ካሳቀቀችው በኋላ የገረመኝ ደውላ ደግሞ ልጆች ናቸው። ኧረ ተው እናቶች፣ ምን ነው ምን ነው ለምን እንደዛ ሰሞኑ ስታለቅሺ አብረን አልቅሰን ነበረ፣ አብረን አዝነን ነበር ካንቺ ጋር። ነገር ግን ይሄን ካንቺ አይጠበቅም። ከእናት ካንቺ ብቻ ሳይሆን ከአንድ እናት የማይጠበቅ ነገር ነውና እኔ ልጆቹ እጅግ በጣም ነው ያሳዘኑኝ። ደውላ እነሱ ግን ያለ መናገር የእናታቸውን ያለ መናገር በጣም ነው እንትን ያሉ ሞራሏን የጠበቁ። በቃ የሆነ ብዙ መናገር የሚፈልጉት ነገር አለ፣ ነገር ግን ሚዲያ ነውና ብሏል። እነሱም አንዳንድ ብዙ ማውራት የማንፈልገው ነገር አለ ብሏል። ከእንደው ከእሷ ይልቅ እነሱ ልጆቹ ነው የእንትን ያሉት ማለት ነው። እንዴ ልግለጻቸው አላቅም ብቻ ለመናገር እንትን መናገር ይፈልጋሉ፣ ግን ከተናገርን ሚዲያ አንዳንድ ሰው ሚዲያ ስለወጣ ብቻ ምን መናገር እንዳለበት እንደሌለበት ጠንቅቆ ማወቅ አለበት። አንዳንዱ የመጣለትን ወርውሮ ከዛ በኋላ መልሶ የሚጸጸትበት ጊዜ አለ። ግን እነሱ ይሄ ነገር ፈርተው ነው ማለት በቃ ይሁን ነገር ከመናገር የተጠነቀቁት። ይሄ ነገር ወድጄላቸዋለሁ። ሁሉም ሰው እንደዛ ቢሆን ከሚናገረው ነገር የእውነት የሆነ ነገር ተናግረው ቢሆን እናታቸውን እንደዚህ ያለው ስለ እናታቸው እንደዚህ ምንም ቢሆን እናታቸው ነው ብሎ የእኛ ሰው እንግዲህ ያው ምግብ ከመብላት ይልቅ ነገር መብላት ይወዳልና ሰውን እንደዚህ ያዞሩባቸው ነበር። ግን እነሱ በጣም ነው የተጠነቀቁ። ብዙ መናገር እንዳለባቸው እንዳይናገሩ ያደረጋቸው ነገር አለ። ይህን ራሳቸው ተናግሯል ከትላንት በተለቀቀው እንትን ሚዲያ ማለት ነው። እና ግን ደውላ መልሳ ደግሞ ልጆቼ ናችሁ ምናምን አለች ሲሉ ይሄ ነው ብዙ ሰው አሁን ልጆቼ ብትል ባትል እነሱ ያው መብታቸው ነው፣ ይቀበሏት አይቀበሏት አይደለም። ግን የልጆቹ ደግሞ ልብ እኔ እንጃ የልጆቹ ብቻ ሳይሆን የመላው የሰማው ይሄን ሚዲያ ዩሃ ሚዲያ እንግዲህ ያው ትልቅ ሚዲያ ነው። ይሄን የሰማው ሁሉም አዝኗል። እሷ በፈለገች ጊዜ ልጆች ናቸው በዛ ሰዓት ሲያወሩ ስለ ልጆቹ ሲዋራ ምንም ጸጥ በቃ ብዙ ደስተኛ አይደለችም። ለምን አላቅም። ደስተኛ ሆነች በነዛ ልጆች ነበሩ ወይስ እነዛ ሀብታም ስለሆኑ እነዚህ እንትን ስለሆኑ ነው? ያኛው እንትን ቤት አለው፣ ያኛው እንደምታያቸው ማሻ ላይ ያምራሉ። እነዛ አስባ ነው መሰለኝ እንዴ እሷ እኮ ምንም ይሁኑ ምን የእሷ ልጆች ከሆኑ በቃ መቀበል አምና ነው እንጂ ይህን ነገር ማንጓጠጥ፣ ልጆችን ሞራል መስበር፣ ቅስምን ልባቸውን መስበር አስፈላጊ አይመስለኝም። ይሄ ከአንድ እናት የሚጠበቅ አይደለም እና ሰሞኑ ሁሉም ሰው አዝኗል። Comment ላይ ብታነቡት ሀዋ ሚዲያ ላይ የተለቀቀው የምር ያው ሁሉ እኔ ብቻ ሳይሆን ሁሉም ያ እንዳዘነ ነው እና አሁን ግን በአዲስ እንትን ዩቱብ ተከፍቶላችኋል። ገብታችሁ ብሩክ በመጀመሪያው ልጅ ስም ነው ተከፈተውና ካልሆነ ደግሞ link ኣቸው አስቀምጥላችኋለሁኝ። Subscribe አድርጓቸው። እንግዲህ ያው ማንም ሰው ካለው ሆነ ትላንትና ምን ብላለች ሪም ጎልድ የምትባል ዱባይ ያለች ታቋታላችሁ። እና የሆነ ቪዲዮ ሰርታ ነበርና ሲኖራችሁ ሁሉም ሰው ነው የሚወዳችሁ፣ ሁሉም ሰው ነው የሚያቀርባችሁ፣ ከሌላችሁ ግን ቤተሰብም ዘመድም አይወዳችሁም አያቀርባችሁም ብላለች። እና ይህን ቃሏ ስሰማው እነዚህ ልጆች ነው እኔ የመጣብኝ ማለት ነው። የምሬ ነው የምላችሁ።
እነዛ ልጆች ስለሰሩ ስላላቸው እንደምታዩቸው ነው። ያ ልጆቿ አምና ተቀብላ ነበረ። እነዚህ ልጆች የሆነ ነገር ቢኖራቸው ምናምን እንትና ያትልም ነበረ በእርግጠኝነት ማለት ነው። ባይኖራቸው ነው። እና ትላንት ሪም ይሄን ስትናገር የምር ይሄ ልጆች መጥቶ ፊቴ ላይ ለምን ድቅን አይሉም? እና ውሸት ነው ውሸት አይደለም። የገዛ እናታቸው ባይኖራቸው ነው እንደዚህ ያደረገቻቸው። ገባችሁ? ስለዚህ ብቻ ትንሽ ከባድ ነው። ትንሽ ብቻ ሳይሆን በትልቁ ከባድ ነው። እንግዲህ እንደዚህ አይነት እናቶች ካሉ ምን ይባላል? ቀልብ ይስጣቸው። ከስንት ዓመታት በኋላ ከልጆቻቸው ተገናኝተው የልጆቻቸውን ሞራል እንደዚህ መስበሩ አግባብ አይደለም እላለሁኝ። በተረፈ ቻናላቸው ገብታችሁ subscribe አድርጉላችሁ። ይደጉ ይኑራቸው። እነሱ ሲኖራቸው ማንም ይወዳቸዋል፣ ሳይኖራቸው እናታቸውም እንደምታዩት ነው።